በሌሎች የዓለም ሀገራት የተከሰተውና በፍጥነት እየተዛመተ የሚገኘው አዲሱ የኮሮና ቫይረስ ልውጥ ዝርያ ወደ ኢትዮጵያም ገብቶ ሊሆን ይችላልና አፋጣኝ ሳይንሳዊ ጥናት ይደረግ ሲሉ የጤና ባለሙያዎች አሳሰቡ። በኮቪድ-19 ቫይረስ የሚያዙ ሰዎች ቁጥር በእጥፍ መጨመርና ለጤና አገልግሎት ስርዓቱ ፈተና ስለመሆኑም ባለሙያዎቹ ጠቁመዋል። ዘገባውን የይበልጣል ሰውነት ነው። ኢየሩሳሌም ሀረገወይን ታቀርበዋለች።
ከዓመት በፊት በታህሳስ ወር በሀገረ ቻይና የተቀሰቀሰው የኮሮና ቫይረስ ወረርሽኝ በአሁኑ ወቅት በዓለም በአራቱ ማዕዘን ያልገባበት የለም። በወረርሽኙ ሳቢያ የሚሊዮኖች ሕይወት አልፏል። የሀገራቱ ኢኮኖሚ እጅጉኑ ተንኮታኩቷል። ወረርሽኙ በዓለም ፖለቲካና ማህበራዊ ሕይወት ላይም ከፍተኛ የሆነ አሉታዊ ተጽዕኖ ፈጥሯል። ኢትዮጵያም የችግሩ ገፈት ቀማሽ ከሆነች ውላ አድራለች። በኢትዮጵያ ላለፉት 3 ወራት ምርመራ ከተደረገላቸው ቫይረሱ የተገኘባቸው በንጽጽር ሲገለጽ በጥር ወር 7.7% የነበረ ሲሆን በየካቲትና በመጋቢት ወር በተከታታይ ወደ 12.4%ና 19.8% ማደጉን የጤና ሚኒስቴር ሪፖርት ያመላክታል። ይህም የቫይረሱ ስርጭት አድማስ በአጭር ጊዜ ውስጥ ከእጥፍ በላይ መጨመሩን ያሳያል። የኢትዮጵያ ጤና አጠባበቅ ማህበር ዋና ዳይሬክተር ዶክተር አለማየሁ መኮንን የክልከላና ቁጥጥር ተግባራት መቀዛቀዝና ቸል መባላቸው እንዲሁም በህብረተሰቡ ዘንድ የሚስተዋሉ መዘናጋት ለቫይረሱ ስርጭት በከፍተኛ ሁኔታ መጨመር ምክንያት መሆኑን ጠቅሰዋል።
የሁሉንም ጤና ለመጠበቅ ሲባል አንዳንድ የተቀመጡ ክልከላዎች የሚሆኑ አስገዳጅ ሁኔታዎች ወደ ስራ መተግበር አለባቸው። ለዚህ ደግሞ የአስፈጻሚ አካላት የህግም ሊሆን ይችላል፣ ሌሎችም እነሱ የሚወስዱት ተከታታይ የሆነ እና ወቅታዊ የሆነ እና ህጋዊ የሆነ እርምጃ ወሳኝ ነው። ስለዚህ ህብረተሰቡ አሁን የላላው ያው መንግስትም ላላ ስላለ ነው፣ እንግዲህ የተያያዘ ነው። የግንዛቤ ችግር ብቻ አይደለም። አንዳንዱ እንግዲህ የህብረተሰብ ክፍላችን አንዳንዱ ያው ቶሎ የሚማር አለ፣ ከነገሮች ቶሎ ተምሮ ወደ ተግባር ላይ፣ አንዳንዱ ደግሞ ያው ቀስ ብሎ የሚማር ሰው አለ። ይሄ ሰዋዊ ስለሆነ ግን መወሰድ ያለበት እርምጃ ካለ መወሰድ አለበት። ሌላ የአቅርቦትም ሁኔታ ካለ የአቅርቦትም ሁኔታ ላይ እንግዲህ ቅድም የህግ አስፈጻሚ ብቻ አይደለም ሌላም ያልኩት፣ ለምሳሌ አቅርቦት ስንል እንበልና አሁን እኔ በኮቪድ መጀመሪያ አካባቢ አደባባዮቹ በሙሉ ውሃ ነበሩ። ውሃ፣ ሳሙና ሰው ይታጠባል። Public transport ውስጥም ሲገባም ሲወጣም እነዛ አሁን ነገሮች የሉም አሁን።
በመሆኑም ቀደም ብሎ በየአደባባዩ የነበሩት የጋራ ንጽህና መጠበቂያ እቃዎች በፍጥነት ወደ ቦታቸው እንዲመለሱና የህዝብ ስብሰባዎች፣ ስፖርታዊ ጨዋታዎች እንዲሁም በገበያ ላይ የሚስተዋሉ ከፍተኛ ጥግግቶች ትኩረት ሊሰጥባቸው እንደሚገባ አሳስበዋል። የኢትዮጵያ ጤና አጠባበቅ ማህበር የስራ አስፈጻሚ ቦርድ አባል ዶክተር አዳሙ አዲስ እንደተናገሩት በአሁኑ ወቅት በሌሎች ሀገሮች የተከሰተውና በፍጥነት እየተዛመተ የመጣው አዲሱ የኮሮና ዝርያ ወደ ሀገራችን ገብቶ ሊሆን ስለሚችል ወቅታዊ የሆነ ሳይንሳዊ ጥናት መደረግ አለበትም ብለዋል።
የቫይረሱ ራሱ ቫይረሶች እንግዲህ ያው organism ኦች ናቸው፣ ማለት ራሳቸውን ከሁኔታዎች ጋር የማስለመድ፣ ጠንከር ብሎ የመምጣት እንደዚህ አይነት እንትን እንዳላቸው እናውቃለን በሳይንስና። ስለዚህ ጊዜው በጨመረ ቁጥር ጠንከር እያሉ አዳዲስ variant የምንላቸው እየመጡ ሊሆን ይችላል። ይህንን በሀገራችን ባናረጋግጥም በብዙ የዓለም ክፍል ይሄ ተመዝግቧል። የለም ለማለት አንችልም አሁንም እና ስለዚህ ይሄም ሁለተኛው ይመስለኛል። ሆነም ቀረ ግን አሁንም ወሳኝ የሆነው ነገር የመከላከያው መንገድ ላይ አጠንክረን መሄድ መቻል አለብን። የተጎዱትን ደግሞ ቶሎ ለማከም የድንገተኛ አገልግሎት አሰጣጡ የተጠናከረ መሆን አለበት።
አክለውም በኢትዮጵያ መሰጠት የተጀመረው ክትባት በተያዘለት ጊዜ ቅደም ተከተል በፍጥነት መሰጠት እንዳለበትና የክትባቱን ደህንነት በተመለከተ የሚሰራጩት የተዛቡና የተጋነኑ መረጃዎች የማረም ስራዎች ከፍተኛ ትኩረት የሚያስፈልገው ጉዳይ ነው ብለዋል።